Audience ኦች ደግሞ አላችሁ ሄርሜላ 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 የምትሉት። እኔ አሁን ይሄ ማለት ግራ የገባኝ ያለው አብርሃም የራሱ ትዳር ያለው ነገር ነው። Audience ኦች አሁን አንዳንዴ አብርሃም ከሄርሜላ ጋር ይቀጥል በቃ ወደፊት ምናምን ነገር እያላችሁ comment አደርጋላችሁ። ይሄ ደግሞ ትክክል አይደለም። ሩታ ላይ በጣም እየጮኋችሁ ነው። ሩታ ላይ ሩታ ሩታ እንደዚህ ባለጌ ነች ምናምን ምንድን ነው ብልግና ነው። ሩታ እኮ አብዛኛው ጊዜ ከአብርሃም ጋር የምትጣላበት ምክንያት ምንድን ነው ነበርና ከሄርሜላ ጋር ማየት አልፈልግም ቡቼ ከሄርሜላ ጋር ምንም አይነት ነገር ሲያደርግ ማየት አልፈልግም። ስለዚህ እንዲመለስ ብቻ ነው ፈልገው። ወደ ቤቱ ተመልሶ በቃ አርፎ እንዲቀመጥ ነው ፈልገው። ሰላም ሰላም ቤተሰቦች እንዴት ናችሁ? ዛሬ ቪዲዮ መስራትም አልፈለኩም ነበር። ያው እንደምታዩት በጣም ከባድ ዝናብ ነው ያለው፣ ግን በቃ አማራጭ ስለሌለኝ ነው። ማለት በጣም እየዘነበ ነው፣ በጣም ያስጠላል። ግን ግዴታ መልስ መስጠት ስላለብኝ ነው፣ ለአንዳንድ ሰዎች መልስ መስጠት ስላለብኝ ነው የወጣሁት። በጣም የሚደብር ነገር እያየው ስለሆነ በቃ ቢያንስ ግልጹን መናገር ስላለብኝ ነው። እያንዳንዱ እየተደረገ ያለው ነገር ደስ አይልም ቤተሰቦች። አቤላም ብሩኬም ሄርሜላም ከጀርባ አብርሃም ላይ እያደረጉበት ያለው ደባ ሸፍጥ ምናምን ደስ አይልም ቤተሰቦች። ያን በማስመልከት የሚያስጠላ የሚያስጠላ ነገር ነው እያደረጉ ያሉት። ያንን ደግሞ ዝም ብዬ ማየት አልፈልግም። ከዚህ በኋላ ነገሩ በጣም እየተባባሰ ነው እየሄደ ያለው ቤተሰቦች። እንደምታስቡት ከመጠን በላይ አብርሃም ላይ እያደረጉት ያለው መጥፎ ተግባር ትክክል ነው ብዬ አላስብም። ብሩኬም አቤልም አላማቸው ይዘው የተነሱት አላማ ምንድን ነው? አብርሃምን ከሩታ ነጥሎ ሄርሜላን የሚያገባበትን መንገድ ነው እየፈጠሩ ያሉት። ምን ያክል ብር እንደተከፈላቸው ምን እንዳደረገችላቸው ባላቅም፣ ግን በከፍተኛ በቃ በጣም ተጽዕኖ እየፈጠሩ ሌላ ነገር ውስጥ አብርሃም ሌላ ነገር ውስጥ እንዲገባ ፍቅር ሁላ እንዲይዘው አድርገው በድርሰት የተደረሰ ነገር ነው። ድርሰት እየጻፉ እንደዛ አይነት ነገር ነው እያደረጉ ያሉት። ይሄ ነገር ደግሞ ተገቢ አይደለም። Still እኔ ደግሞ አሁን አዲስ አበባ ነው ያለሁት። ይሄን ነገር ደግሞ ሳላስተካክል የምሄድበት ምንም አይነት ነገር የለም። ከያ ፍቅርም ጋር ከብሌንም ጋር ከብዙ ጋር ተጣልቻለሁ ማለት ከቤተሰቦቻቸው ጋር ማለት ነው። ግን አሁንም ቢሆን እያደረጉ ያሉት ነገር ትክክል አይደለም። የምራውን አብርሃምን ያው ግልጽ አውጥቶ አሁን ሄርሜላ እያስደሰችኝ ነው ወይ ደግሞ ከእሷ ጋር ስሆን ትክክለኛ ስሜት አለኝ ብሎ በተአምር በአፉ አያወራም። የሰዎችን ክፋት ወይም ደግሞ ሰዎች እሱን ሲቀርቡት ወይም ደግሞ ሰዎች እሱ ጋር ሲመጡ የሚያስቀይም አይነት ሰው እንዳልሆነ አውቃለሁ አብርሃም። ይሄ ግልጽ ነው። ማንንም ሰው ወንድም ሊሆን ይችላል፣ ሴትም ሊሆን ይችላል፣ ማንኛውም ሰው ሊሆን ይችላል። የሚያስቀይም አይነት ልጅ አይደለም። ግን ለምንድን ነው ተንኮል በእንደዚህ አይነት ደረጃ እሱ ላይ የሚደረገው? ለምንድን ነው የሩታንስ ትዳር እንደዚህ ለማበላሸት ወይም ደግሞ ትዳራቸው ላይ እንቅፋት ለመሆን የሁሉ ነገር ለምን ይከሰታል? ማለት ይህ ለእነሱ እኮ ተራ ነገር ነው። የትኛውም ሰው እኮ ትዳር ላይ ይጋጫል፣ ሊጣላ ይችላል። Even ቤተሰቡም ጋር ሄዶ ሊኖር ይችላል፣ ከባልና ሚስቱ ጋር ተጣልቶ ማለት ነው። ግን ያን ነገር ደግሞ በእንደዚህ አይነት መንገድ አይደለም ማስተካከል። አሁንም ቢሆን አብርሃም በጣም እየተፎገርክ ነው። ከመጠን በላይ ራስህን ማዳመጥ አለብህ። ማለት አሁን ደስተኛ ሆነ ሊሆን ይችላል ወይ ደግሞ አሁን ከሄርሜላ ጋር የምታደርገው ነገር ለአንተ ደስ ብሎክ ሊሆን ይችላል እያደረክ ያለው፣ ግን ለነገ ህይወትህ በጣም አሳሳቢ ነገር ውስጥ ነው የሚገባው። Even እኔ አሁን ባጭሩ እኔ አብርሃም አንተ ፈልገኸው ወይ ደግሞ እንደማታደርገው እኮ አውቃለሁ። ሄርሜላን ማግኘት ሰዎች ናቸው አቤልም እና የተለያዩ ሰዎች ናቸው push እያደረጉ እየገፉ አንተን የምታገኝ እሷ የምታገኝበትን መንገድ የሚፈጥሩት። ግን አሁንም ቢሆን ልንገር አንድ ነገር አብርሃም፣ ልክ ነህ። የአንተን ደስታ ነው የምንፈልገው፣ የአንተን ሳቅ፣ የአንተን ፍቅር፣ የአንተን አንድነት ነው የምንፈልገው። ሁሌም እንድትደሰት ነው የምንፈልገው። ግን እየተደረገ ያለው ነገር ደግሞ ሌላ ሰውን ይጎዳል። እየተደረገ ያለው ነገር ሩታን ይጎዳል። እየተደረገ ያለው ነገር የነገ ትዳርህን ነው በቃ ሌላ ነገር ውስጥ የሚከተብ ያጋጭብሃል። ያ ነገር ደግሞ ትክክል አይደለም። በጣም እየተሞኘ ነው አብርሃም። ማለት ሞኝነትህ እያስጠቃህ ነው። ማለት ከእሷ ጋር መገናኘት መቀራረብ፣ ማይዚ መላመድ እንደ መላመድ የሚባል አስቀያሚ ነገር የለም። መላመድ ሲመጣ ነው ፍቅር በጣም የሚይዝ። ማለት በጣም መላመድን ማብዛት የለብህም። እና ሄርሜላ የምትሆኝ አሁን ስልሽ ጓደኛዬ ይሁን ብዙ ነገር እናሳልፍ አብረን። Even ከዚህ በኋላ የጠነሰሱት ብዙ ነገር አለ። ሌላ ሀገር ምናምን ነገር እሱ ሄዶ እሷም እንደዛ አይነት ነገር ነው። ብቻ የሆነ እራትም በቃ ብዙ ነገር ነው እየሰሙ ያለሁት ቤተሰቦች ከሀገር ወጥተው ምናምን የሆነ ሌላ ነገር እንደሚፈጠር ነው ያወቁት። ይሄ ነገር ተገቢ አይደለም።
Still እኔም አዲስ አበባ ያለሁበት ምክንያት ይህን ነገር ለማስተካከል ነው። ግን ከአቅሜ በላይ በጣም ሆኗል። ጋሽዬንም ደውዬለት እየጠበቅኩት ነው ይሄን ነገር የሚያስተካክልበት ማለት ነው። ጋሽዬም ጋር ደውዬለት እየመጣ ነው ዛሬ። ቤተሰቦች ቢያንስ እነዚህ ሌላ ሀገር ይዛው ሳትሄድ ወይም ደግሞ ሌላ ቦታ ይዘው ሳትሄድ ሌላ ነገር ሳይፈጠር ሩታም ሳይደብራት ጋሽዬ ቢያንስ እግሩ ላይ ወድቆ ይህን ነገር ማድረግ እንደሌለበት by the way ሩታ አሁንም ቢሆን ተመልሳለች። አሁንም ቢሆን ጋሽዬ ከአዲስ አበባ ወደ አዲስ አበባ እየመጣ ነው። ቢያንስ ነገሮችን መስተካከል አለባቸው። በእንደዚህ አይነት መንገድ መቀጠል የለባቸውም። ለምን ትዳር ሲፈርስ ማንም ሰው ዝም ማለት የለበትም። ተጠያቂ ደግሞ የምትሆኑት ሁለት ልጆች ናችሁ። የዚህ ሁሉ ትዳር መፍረስ አቤልና ብሩኬ ናችሁ ተጠያቂዎች። እርግጠኛ አድርጌ ነው የምነግራችሁ። የዚህ ሁሉ መንስኤ የትዳር መፍረስ ሜላትን አምጥቶ ሌላ ነገር ውስጥ እንዲገባ አብርሃምን ማድረግ የእናንተ ተንኮልና እጅ ያለበት ይሄ ነገር ደግሞ ትክክል አይደለም። ስለዚህ እያንዳንዳችሁ ደግሞ የምትቀጡበትን መንገድ ነው የምታስቡት። ስለ በብዙ ነገር ከአብርሃም ጋርም ከሩታም ጋር ብዙ ነገር አሳልፋችኋል። ግን በእንደዚህ አይነት መንገድ አልነበረም፣ ይሄ አልነበረም ክፍያቸው ሁለቱም ማለት ነው። ትዳር አፋቶ ሌላ ትዳር እንዲያገባ ይሆን አላማችሁ አላውቅም። አቤል በጣም ተበላሽተሃል። በእንደዚህ አይነት መንገድ አሁን ብር ያታልሃል ብዬ አስቤ አላውቅም። ለምን በጣም cool ሰው ነበርክ፣ አስተዋይ ልጅ ነበርክ፣ ለአብርሃም ለሩታ የምታስብ አይነት ሰው ልጅ ነበርክ። ዛሬ ግን ከመሬት ተነስተክ ሄርሜላ የምትባል ልጅ ይዘህ መተክ የአብርሃምን ትዳር የአብርሃምን በቃ የተለያየ የፍቅር አይነት ነገር ትተህ መተህ እዚህ ጋር ሌላ ነገር ማድረግ አልነበረብን። በጣም ነው የምታሳዝነው። በጣም ብሩኬን ብትሆን ብዙ ነገር አሳልፈሃል። በእንደዚህ አይነት መንገድ አልነበረም መቀጠል የነበረብህ። ከሩታ ጋር ብዙ ነገር አሳልፋችኋል። ለማንም መጥፎ የሆነች ልጅ አይደለችም ሩታ። ይሄ ደግሞ አይገባትም። እና አንዳንድ audience ኦች ደግሞ አላችሁ ሄርሜላ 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 የምትሉት። እኔ አሁን ይሄ ማለት ግራ የገባኝ ያለው አብርሃም የራሱ ትዳር ያለው ነገር ነው። Audience ኦች አሁን አንዳንዴ አብርሃም ከሄርሜላ ጋር ይቀጥል በቃ ወደፊት ምናምን ነገር እያላችሁ comment አደርጋላችሁ። ይሄ ደግሞ ትክክል አይደለም። ለምንድነው ትክክል ያልሆነው? አንደኛ ነገር አብርሃም ትዳር ያለው ሰው ነው። የሩታ ሚስቱ ነች። ይሄን ነገር ማወቅ አለባችሁ። እና እንዲህ ተቆርጦ የሚጣል ነገር አይደለም ይሄ ነገር። እና ከመሬት ተነስቶ ሄርሜላና አብርሃም ወደፊት ምናምን የሚባለው ነገር እንደኔ አያስማማኝም። መጥፎ ነገር ነው። ትዳራቸው ላይ ሌላ ነገር ነው የሚነሳው። እና ቤተሰቦች በጣም ያስጠላል እንደዚህ አይነት ነገር። በእንደዚህ አይነት መልኩ ነገሮችን ለማበላሸት በጣም ነው የደበረኝ። እንደዚህ ያክል ተንኮል ማሰብ፣ በእንደዚህ ያክል ለእነሱ መጥፎ ነገር ማሰብ በጣም በጣም ያስጠላል። ይሄ ነገር ትክክል ነው ብዬ አላስብም። ለምንድን ነው እንደዚህ የሚሆነው? ማለት ሁሉም ሰው እየተነሳ ሩታ ላይ በጣም እየጮኋችሁ ነው። ሩታ ላይ ሩታ ሩታ እንደዚህ ባለጌ ነች ምናምን ምንድን ነው ብልግና ነው? ሩታ እኮ አብዛኛው ጊዜ ከአብርሃም ጋር የምትጣላበት ምክንያት ምንድን ነው? ከእሷ ጋር ልክ ተኮራርፎ ሲሄድ የሆነ ሴት ይመጣል መሀሉ ላይ። ከእሷ ጋር ትንሽ ግጭት ሲኖር የሆነ ሴት ይመጣሉ አብርሃም። በዛ የተነሳ እንጂ እኮ አብርሃምን ጠልታው ሩታ አታውቅም መቼም። አብርሃምን ሳታከብረው ቀርታ አታውቅም። በጣም ለሱ respect እና ክብር ያላት ሴት ነች። ማርያምን ነው የምላችሁ። በጣም ስነ ስርዓት ያላት ሴት ነች። በጣም ቅርብ ሆኜም ስለማውቃት ነው። እና አሁንም ቢሆን እኔ እሱ ይመለስ ከእሷ ጋር እሱ እንዳይሆን ጠዋት ተገናኝተን ነበርና ከሄርሜላ ጋር ማየት አልፈልግም። ቡቼ ከሄርሜላ ጋር ምንም አይነት ነገር ሲያደርግ ማየት አልፈልግም። ስለዚህ እንዲመለስ ብቻ ነው ፈልገው። ወደ ቤቱ ተመልሶ በቃ አርፎ እንዲቀመጥ ነው ፈልገው። የዛኔ እኔ ወደ ራሴ ቤት እመለሳለሁ። ከሄርሜላ ጋር እያደረገ ያለው ነገር ትክክል አይደለም። እኔ ይሄን ከሄርሜላ ጋር እንደዚህ እየሆነ እያየው እንዴት ነው ወደ ቤት የምመለሰው? አሁንም ቢሆን ወደ ቤት የመመለስ ችግር የለብኝም። በዚህ የተነሳ እንዴት ነው ወደ ቤት የምመለሰው ምናምን ነገር እያለች በጣም ብዙ ነገር ነው የነገረች። እና ያን ነገር ስናይ ደግሞ በጣም ነው የሚያስጠላው። እኔ በጣም ከባድ ዝናብ ነው፣ ግን ይሄን ነገር ደግሞ ለማስተላለፍ ስል ነው ቤተሰቦች፣ ይሄን ነገር ደግሞ ሳላስተላልፍ ማድረስ ስለማልፈልግ ነው። አሁንም አቤልም ብሩኬም እያደረጋችሁ በጣም ያስጠላል። በጣም የህፃን ነገር እያደረጋችሁ ነው ያለው። በብር እንደዚህ ትገዛላችሁ ብዬ አስቤ አላቅም። ለብር እንደዚህ ትሆናላችሁ ብዬ አስቤ አላቅም። የምሬ ነው፣ ማርያም ነው። በብር እንደዚህ የምትገዙና የምትሸጡ አይነት ሴት ሰዎች አትመስሉኝም። በጣም ታሳዝናላችሁ። በጣም በጣም። እኔ ይሄን ለማስተላለፍ ነው ቤተሰቦች። በጣም እየዘነበ ነው። ቻው ቻው።